السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች በሙሉ፣ ዛሬም እንደተለመደው አስተማሪና ወቅታዊ በሆኑ ቪዲዮዎች ተመልሼ መጥቻለሁ። ምን ምን አሉ የሚለውን ተመልክተን እንመለስ።
ዘልዘላ፣ የመሬት መንቀጥቀጥ የሰው ልጆች ወንጀል የሚያመጣው ነው። አላህ ማስጠንቀቂያ ደውል፣ ዙልሙ በደሉ በዝቷል።
የአላህ መልእክተኛ እንዲህ አሉ ትለናለች። መሬት መቼ ነው የምትንቀጠቀጠው ብላ ስትጠይቃቸው እንግዲህ ከእናንተ መካከል ቆሻሻችሁ ሲበዛ ብለዋሉና።
ቪዲዮዎች እንደተመለከታችኋቸው እንግዲህ በዚህ ሳምንት አንድ የተከሰተ ክስተት አለ። እሱም ምንድነው? በሀገራችን ላይ የመሬት መንቀጥቀጥ ተከስቷል። በእሱም ላይ ደግሞ ኡስታዞች የተለያየ አይነት ምክርና እንዲሁም ደግሞ ማስጠንቀቂያ ሰጥተዋልና ኢንሻአላህ እነሱን የምንከታተል የምናዳምጥ ይሆናል። ኢንሻአላህ ሁላችሁም ይህን ቪዲዮ like በማድረግ እንጀምረውላችኋለሁ። ቀጥታ ወደ ዛሬው ቪዲዮአችን።
ዘልዘላ፣ የመሬት መንቀጥቀጥ የሰው ልጆች ወንጀል የሚያመጣው ነው። አላህ ማስጠንቀቂያ ደውል፣ ዙልሙ በደሉ በዝቷል፣ ተንሰራፍቷል። አላህ እየታመጸ ነው። የአላህ ትእዛዝ እየተጣሰ፣ የአላህ ሐቅ እየተጣሰ ነው። የአላህ መብትን ለሌላ አካል እየሰጠን ነው። አምልኮ ከአላህ ውጭ በዝቷል። ጉዝ አምልኮ፣ ሰው ለእንጨት ለምኑ መስገዱ፣ እርስ በርስ መበዳደሉ፣ አላህን ማመፅ ሲበዛ እንደነዛ አይነት መከራዎች ይመጣሉ። መከራ ዝም ብሎ አይደለም። ظهر الفساد في البر والبحر بما كسبت أيدي الناس፣ በየብሱም በእንደዚሁም በባህሩ መከራው ተገለጸ። በምን ምክንያት? بما كسبت أيدي الناس፣ የሰው ልጆች በሰሩት ወንጀል ሳቢያ። بما كسبت أيدي الناس፣ በእጃችን የከሰብነው፣ በእጃችን ያመጣ ነው በላ ማለት ነው። ለምን? ليذيقهم بعض الذي عملوا፣ ከሰሩት ከፊሉን ሊያቀምሳቸዋል አላህ። ትንሽ ነው አላህ ያመጣው እንጂ እንደምንሰራው ወንጀል አላህ ቢይዘን ምድር ላይ የሚንቀሳቀስ አካል አይኖርም። ጥቂት ኮርኮም ያደርገናል። ለምን? لعلهم يرجعون አለ፣ ሊመለሱ ዘንድ ነው። በቃ ተውባ እንድናደርግ ነው አላህ እሱን ኃያልነቱን አውቀን ተገንዝበን ያ ረብ ማረን ጥፋተኛ ነን ብለን ተውባ እንድናደርግ ነው። እንደ አደምና እንደ ሐዋ እንድንሆን ነው። قالا ربنا ظلمنا أنفسنا አሉ ሁለቱም አደምም ሐዋ የአላህን ትእዛዝ ከጣሱ በኋላ፣ ያንን ቅጠል ከበሉ በኋላ፣ ከጀነትን ከወጡ በኋላ قالا አሉ ሁለቱም ربنا ጌታችን ሆይ ظلمنا أنفسنا ነፍሶቻችንን በድለናል። وإن لم تغفر لنا وترحمنا አንተ ባታዝንልን ካልማርከን لنكونن من الخاسرين ከከሳሪዎች እንሆናለን ሲሉ አላህ ተውበታቸውን ተቀበላቸው እንጂ የሸይጣንን መንሃጅ አልያዙም። ኢብሊስስ ከነሱ ጋር ከጀነት ወጣ፣ በጥመቱ ቀጠለ። እኛ የትኛውን መንሃጅ ነው ያዙ? የኢብሊስን ያዝን ቀጠልን በጥመታችን ወይስ እንደ አደም እንደ ሐዋ ተመለስን? እንደዚህ አይነት በላዎች የሚመጡት አላህ ማስጠንቀቂያ።
ኡስታዝ እንደሰማናቸው እንግዲህ ይሄ ነገር የሚከሰተው በአብዛኛው እኛ በምንሰራው በእጃችን በምንከስበው ወንጀል ነውና ኢንሻአላህ ሁላችንም ከወንጀል ልንጠራ ልንጠበቅ ይገባል። ምክንያቱም አስቡት እስቲ ወላሂ ይሄ ነገር የወንጀላችንን ትንሹ ቅምሻ ከሆነ በወንጀላችን ልክ ቢያቀምሰን ወላሂ ምን እንደሚከሰት ወላሂ ለማሰብ ይከብዳልና ኢንሻአላህ ሁላችንም ከወንጀል ልንጠራ እንዲሁም ደግሞ ተውበተኞች ልንሆን ይገባል። ያው መቼም የአደም ልጅ ስንባል ተሳሳቾች ነንና ከተሳሳቾች ጥሩ ደግሞ ወደ አላህ ተመላሹ ነውና ኢንሻአላህ ሁላችንም ወደ አላህ ልንመለስ ይገባል። ወደ ቀጣይ ቪዲዮ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እንደሚታወቀው በእነዚህ ባሳለፍናቸው ሳምንት ተከታታይ ቀናቶች በሚባል መልኩ ትላንትናን ጨምሮ የመሬት መንቀጥቀጥ ሌሊት ላይ የሌሊቱ ክፍለ ጊዜ ላይ በጣም ከጊዜ ወደ ጊዜ እየተስተዋለ ይገኛል። አሁን ጎረቤት መሬት ተንቀጥቅጦ ብዙ አደጋ ደርሶባት አንድ እናት ሰምቼ ነበርና አደጋ ደርሶባት እኔ የመሬት መንቀጥቀጥ ምን ያህል እንደሚያስጨንቅ ምን ያህል እንደሚረብሽ ሁላችንም እናውቀዋለን። ይሄ ደግሞ ሰበቡ ደግሞ የኔም የናንተም ወንጀል ነው። አላህ ሱብሓነሁ ወተዓላ አንድን ሙሲባ አያመጣም ለማስተማሪያ፣ ሰዎችን ለመገሰጫ፣ ሰዎች ወደሱ እንዲመለሱ ለማድረጊያ ነው። ويخوف الله به عباده يا عبادي فاتقون፣ አላህ ባሮችን ሊያስፈራራ ነው። ባሮቼ ወይ ፍሩኝ ብሎ ወደሱ እንድንመለስ ነው። ዛሬ إذا كثر الخبث እናታችን አይሻ እንደተናገረችው ነቢዩን ጠይቃቸው የአላህ መልእክተኛ እንዲህ አሉ ትለናለች። መሬት መቼ ነው የምትንቀጠቀጠው ብላ ስትጠይቃቸው እንግዲህ ከእናንተ መካከል ቆሻሻችሁ ሲበዛ ብለዋሉና በዚህ ቆሻሻ በበዛበት፣ አስመሳይ በበዛበት፣ ዱርዮ በበዛበት፣ አማና በጠፋበት፣ ኸምር አስካሪ መጠጥ በጣም በበዛበት፣ ዝሙት በተንሰራፋበት፣ ሁሉ ነገር በአጠቃላይ ለሾ በሆነበት ዘመን ላይ ቆሻሻው ማለት ይሄ ነው። እነዚህ ናቸው። በዚህ ሰዓት ላይ ንጹህ ሆኖ መቅረብ ቀላል ነገር አይደለምና አላህ ንጹህ ያድርገን። ምናልባት ጥሩ ከሆነም በእኛ ምክንያት አላህ ሙሲባውን አላህ ያንሳው። በእኛ ምክንያት ከሆነ ደግሞ ይሄ ሙሲባ የሚመጣው ደግሞ ወደ አላህ የምንመለስ አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ያው ኡስታዝም ለመግለጥ እንደመከሩት እንግዲህ የኛ ወንጀል ነው ዋናው ምክንያቱ የኛ ወንጀል ነውና ኢንሻአላህ ሁላችንም መቼ እንደምንሄድ መቼ ወደ አላህ እንደምንሄድ አናውቀውምና ተውበተኞች ልንሆን ይገባላችኋለሁ። በዚህም አስከትለን ይህ አደጋ ለተከሰተባቸው እህት ወንድሞቻችን ሁላችንም ወላሂ ዱዓ ልናረግላቸው ይገባል። አላህ ነጃ እንዲያወጣቸው ከክፉ ነገር እንዲጠብቃቸው ዱዓ ልናረግላቸው ይገባል ለማለት እፈልጋለሁ። ኢንሻአላህ ወደ ቀጣይ ቪዲዮ።
ይህንን እስልምና ለሌላ እምነት ተከታዮች እያስተላለፍክ ነው? አንቺስ እያስተላለፍሽ ነው? የስራ ባልደረቦች ጓደኞች ሊኖርሽ ይችላል። አንተም እንደዚሁ በትምህርት ቤትም ሆነ በስራ ቦታም ሆነ በጉርብትናም ሆነ የሌላ እምነት ተከታዮች ጓደኞች ሊኖረን ይችላል ማለት ነው። ስለዚህ ይህንን ሪሳላ፣ ይህንን ኑር፣ ይህንን ብርሃን አስተላልፈናል። يا أيها الرسول بلغ ما أنزل إليك من ربك إلى آخره፣ አንተ መልእክተኛ ሆይ እያላቸው ነቢያችንን ሰለላሁ ዐለይሂ ወሰለም بلغ ما أنزل إليك من ربك እያላቸው ይህንን እስልምና፣ ይህንን ብርሃን፣ ይህንን ኑር፣ ይህንን ሐቅ፣ ይህንን እውነታ እስልምናን አንድ አምላክ ብቻ የሚመለክበትን እስልምና እምነትን አድርስ ብሏቸዋል ነቢያችንን ሰለላሁ ዐለይሂ ወሰለም። ስለዚህ እኛስ እያደረስን ነው ወይ? ይሄን ብርሃን ኑር ሐቅ ለብቻችን ነው ወይ የያዝነው? ሐቅ አለብን እኮ ማድረስ አለብን። ነገ ሊወቅሱን ይችላሉ ማለት ነው። ስለዚህ በዙሪያችን ላሉ ሌላ እምነት ተከታዮች በአጠቃላይ ይሄንን ሪሳላና እስልምና ማድረስ አለብን ማለት ነው። ለምን? ይሄ ሐቅ ነዋ፣ ኑር ነዋ። አላህ አላህ ይሄንን የኢስላም ሪሳላ መልእክት ከማድረስ መቆጠብ የለብንም። በምናገኘው አጋጣሚ በምናገኘው ጠሪቃ ሁሉ ኢስላም ማለት አንድ አምላክ የሚመለክበት እምነት ዲን መሆኑን ማድረስ አለብን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ ሱብሓነሁ ወተዓላ የመጨረሻ የመልእክተኞች ሁሉ መደምደሚያ መሆናቸውን ይህንንም ማሳወቅ፣ ማስተማር፣ አቅጣጫ ማስያዝ አለብን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አንተ ወንድሜ፣ አንቺ እህቴ ሆይ እኛስ ወላሂ ምን ላይ እንዳለን ራሳችንን ልንጠይቅ ልንፈትሽ ይገባል። አላህ ስብሓነሁ ወተዓላ ግዴታ ያረገብንን ነገር እየተወጣን ነው ነውስ ዝም ብለን ችላ ብለናል? እንዲሁስ ደግሞ የምናውቀውን ነገር ለሰዎች እያሰራጭን ነው ወይ? በዚህም እኮ ወላሂ ልንጠየቅ እንችላለንና ኢንሻአላህ ሁላችንም እኛ መጣራት ባንችል ለራሱ በሰው አንደበት ተጣራ ተብላህልና ኢንሻአላህ አንተ መጣራት ባችል የስንት ዳዒዎች ቪዲዮ እንዲሁ አውዲዮ አለና ኢንሻአላህ በሱ በሱ ዲናችንን ልናሳውቅ ልንጣራ ይገባል ለማለት እፈልጋለሁ። የዛሬ ቪዲዮአችን እንግዲህ እጠር እንዳለች ተስፋ አድርጋለሁ። ይህን ያረኩበትን ምክንያት አንድ ወንድማችን በ comment ላይ ቪዲዮዎችህን እጠር አድርግልን የሚል አስተያየት ስለሰጠኝ ነው። ኢንሻአላህ ሁላችሁም በዚህ ቪዲዮ ላይ ያላችሁን አስተያየት እየጣፋችሁልኝ ወላሂ የማይተገበርበት ምክንያት የለምና ኢንሻአላህ ሁላችሁም ደግሞ አስተያየታችሁን ልጥፉልኝ ይገባል። ሁላችሁም አስተያየታችሁን ተመልክቼ የምናስተካክል እንዲሁም ደግሞ ትልቅ ደረጃ የምንደርስ ይሆናል እላችኋለሁ። ሁላችሁም ይህንን ቪዲዮ like በማድረግ ተደራሽ እናደርገው። በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።